የመጣው ከአየር ጤና ነው። ስሙ የቴነሽ አሰፋ ነው የሚባለው። መልካም ዜና፣ መቆም የምትችል ሰው ሁሉ ቆማችሁ ማመስገን ትችላላችሁ። እኔ የሚለው ትላንት ሳምንት
ጸሎት ቤት ነበርሽ? አዎ።
እዚህ ምድር ላይ ቤት ካጣችሁ ቤቱን ታገኛላችሁ። ይሄ ብር ከሌለ ሰው ሰርቶ ያገኛል። ግን ሰው ልጅ ከሞተ ወይ ከጠፋ አያገኝም።
አይ አይ አይ፣ አስታወስኳት አስታወስኳት።
ትላንት ሳምንት ብዙ ነገር ነው ይሄ ነገር።
ብዙ ነው።
ትላንት ሳምንት 9 ሰዓት ላይ፣ ትላንት ሳምንት ማለት ጸሎት ቤት ላይ ቃሉ መጣ።
ምን ነበረ?
እህቴ ውጭ ሀገር መጋቢት 6 ላይ ሄደች።
አዎ።
ከዛ በኋላ ከሄደች በኋላ ተዘጋ። ድምጿን አንዳንዴ ትደውላለች። ሴትዮዋ እያስጨናነቀች ነበር። ከዛ በኋላ እዛ ሳውዲ ላይ የሳውዲ ሕግ ማለት በጣም ከባድ ነው አሉ። እስር ቤት ይበሰብሳሉ። ከዛ እህቴ እየጠበቅኩኝ ትላንት ሳምንት ቃል እየወጣ ቅዳሜ፣ ዛሬ ብቻ ነው ያለፍኩኝ። ቅዳሜ ትል ነገ ሳምንት ማለት አስተበደበች። የሰፈር ሰዎቹ ወንዶቹን ሰብስባ ጨለማ ቤት አሰረች። ከዛ እሷን ለስራ ነው ሄደችው። ቃል ትላንት ወጥታ ነበር። ምን አይነት ጉድ ነው እያልኩ ነበር። ጨለመብኝ። ላማኝ ማለት ሲነጋ ሲል ይጨልማል። እህቴ ከዛ በኋላ የሸኛው ኤጀንሲ ናቸው ጠየቅኩኝ። ሄደን ማለት እየተደበጀ ከዛ ድምፁን ላከ። ጨለማ ቤትን አሰረች። በቃ ድምፁን ጠፋበት ጭራሹ ማለት። ከዛ በኋላ ወዲህ ስንጠይቅ ለ2 ዓመት ነው ፈሪማ ሄዳቸው ማሚጣ ማለት አትችልም፣ እድሜ ፊት ትታሰራለች አለ። ከዛ እዛ ግን እኔ የላኩኝ ይሄ መጽሐፍ ቅዱስና ይሄ ፓስፖርት ነው የላኩኝ ማለት እህቴ ማታ ከዛ እየተሰብኩኝ በየቤተ ክርስቲያን ፎቶን ይዤ እየሮጥኩ ነበር። ድምፁ የለም። ስንሄድ በቃ መንገዱ ተዘጋ። ከዛ ስንሄድ እኮ እግዚአብሔር ጌታ ትላንት ምን ብላ ነበር? ምንድነው ቀኑ ጨለመብኝ እያልኩ ነበር። ከዛ ጌታ ትላንት ባለፈው 9 ሰዓት ተደረገ ማታ ደውልኩና ወደ ኢትዮጵያ deport ለማድረግ ቦሌ እየወሰደች ነው። አሁን ከቦሌ ነው የመጣነው ወደ ለምስክር ወደ ቤት ራሱ አልገባንም። እህቴ እዚህ አለች።
መጣች።
መጣች።
እመነኝ፣ ታምር የያዘ ንፋስ ገብቷል እዚህ ቤት። የታለች? ነይ ነይ። አልከቢ ከቢርካ አረ ክብሩን ለኢየሱስ። By the way እናንተ ብዙ ላይገባችሁ ይችላል። አገልጋዮች ያን ቀን ታስታውሳላችሁ። ጸሎት ቤት መጨረሻ እንደውም ተጨቃጨቀችኝ አይደል? እሺ ምንድን ነው? ትመጣለች፣ ድምጿን ትሰሚያለሽ፣ በሰላም ታገኟታላችሁ ስል አይ ኢየሱስ
ሳምንት መጥተሽ ትመሰክራለሽ አልክ። 9 ሰዓት ላይ የተናገረ በ2 ሰዓት ላይ ተፈጸመ።
ምንድን ነበር ያልኩሽ?
ድምፁን ትሰማለሽ፣ መጥተሽ ትመሰክራለሽ አልክ።
አዎ።
እዛ ቤቱ ተቀይራ ትሰራይ አላልክም። ስለዚህ ድምፁን ትሰማለሽ፣ መጥተሽ ትመሰክራለሽ። እኔ እዚያ ጋር የላኩ ሰዎቹ መንገዱን ዘግቶ ነበር።
ቆይ ያልሽኝን ልንገርሽ። ማወቅ እንፈልጋለን ያለችበትን ህይወት፣ ያለችበትን ሁኔታ፣ ወይ ትሙትም ትኑርም ማወቅ እንፈልጋለን አልሽ አይደለ?
አዎ ብያለሁ።
ጌታ ድምጿን ትሰሚያለሽ አልሽ።
አዎ።
መተሽ ትመሰክሪያለሽ አልሽ።
አዎ።
ይሄው አጠገብሽ ተነሽ እስቲ እናቴ። አሁን ከኤርፖርት ነው የመጣሽው?
አዎ።
እንዴት ነበርሽ ሰሞኑን?
በጣም እንትን ከየድኩ 2 ወር ነው። በጣም ከሴትዮዋ ጋር በጣም ችግር ነበረ። በጣም ችግር ነበረ። እኔ እዛው ግን እኔ ብዙ አይደለም፣ እነሱ በጣም ነው መሰቃዩ በጣም። ከዛ አንድ ቀን ሁሌም ኢትዮጵያ ሪፖርት አድርጋለሁ ትላለች። ከዛ አንድ ቀን ባለፈው ቅዳሜ ቀን ከዛ ኢትዮጵያ ሪፖርት እናደርጋለን አለች። በቃ እኔ እንዴት ባዶ እጅ፣ በቃ እኔ ባዶ እጅ ቤተሰብን ኪሳራ አስገብቼ እኔ አልመለስም ብዬ ሻንጣ ይዤ በቃ እኔ ቢሮ ውሰድ አልኳት። ከዛ ቢሮ በፍጹም አንወስድም፣ አንቺን ኢትዮጵያ ነው የምንልከው አለች። ከዛ በቃ እኔ ተስፋ ቆረጥኩኝ። ውጭ ላይ አደርኩኝ። ቅዳሜ ቀን ቅዳሜ ማታ ውጭ ላይ አደርኩኝ። እሑድ ቀን እስከ 11 ሰዓት ድረስ ውጭ ላይ ዋልኩኝ ሳይበላ ሳይጠጣ። ከዛ ቅዳሜ ቀን አንድ ቤት ላይ አስገብቶ በቃ ቤቱን ቆልፎ የትም እንዳይሄድ ቁጭ ብዬ በቃ ስልኩን ምናምን ወስዶ ምንም የትም አትሄጂም አለ። ሻንጣ ምናምን ወስዶ እናንተ በቃ እኔን ብቻ እንዳትንኩ ምንም ይውሰድ ብዬ አንድ ቦታ ላይ ቁጭ ብዬ በቃ ዝም አልኳት። ስልኩንም ሻንጣውንም ወስዶ ተመልሶ ሰጠ። ከዛ ቤት ላይ አስቀምጦ ቤቱን በሩን ዘግቶ በቃ ተስፋ የለም። በቃ እኔ ለምን መጣው? እኔ ለምን መጣው? እግዚአብሔር እኔ እንደዚህ አይነት ስቃይ ላይ ለምን ገባው? ለምን በቃ ነገሩ ጨለማ ያ ሰዓት እኔ የሚያልፍ ነገር አይመስለኝም። እውነት የሚያልፍ ቀን አይመስለኝም። ሰማይ ደረቅ ነው፣ ምድር ደረቅ ነው። በቃ እኔ ለምን መጣው? ለምን መጣው? ጭራሽ ቤተሰቦችን ከሳር አስገብቼ በቃ እኔ በቃ ባዶ እጅ አልመለስም አልመለስም አልኳት። በቃ 11 ሰዓት ደረሰ። በመኪና ትንሽ ቦታ ወስዶ እንደገና ተመልሶ በር ላይ አስወረደ። በር ላይ ቁጭ አልኩት። እስከ ነገ ማታም ውጭ ላይ አደርኩት እና ቅዳሜ ቀን 11 ሰዓት ላይ ውጭ ላይ 10:30 ላይ በቃ ውጭ ላይ ተቀመጥኩት። በቃ ቀኑ ጨለማ። መፍትሄ አጣሁ።
እግዚአብሔር እንኳን በሰላም ወደ ሀገርሽ አመጣሽ።
እግዚአብሔር ይመስገን። ከዛ 11 ሰዓት ላይ ቢሮ ወሰዱ። ቢሮ ገባ። 1 አመት 4 ወር ትታሰራለች። በፍጹም እስከ 2 ወር እስከ 2 አመት ኢትዮጵያ ይናፍቅሻል፣ አትመለሽም አለ። እኔ ምንድን ነው ያረኩት? እግዚአብሔር እኔ ምንድን ነው ያረኩት? በቃ ነገሩ ግራ ተጋባ። በቃ ቀኑ ቀን ሙሉ በቃ ጨለማ ሆነ። አለቀስኩኝ። ቢሮ ውስጥ ላይ አስገብቶ በቃ ቤቱን ቆልፎ ሄዱ እነሱ። ይቅርታ ጠይቅ አለ። ማንን ሊጠይቅ? ቤተሰብ የለም። እንዴት ማን ነው የሚጠይቀው? ማታ መጣ ተነሽ አለች። ተነስኩት። ተነስቼ በቃ እስከ ቦሌ ድረስ እውነት አይመስልም። ፓስፖርት ቲኬትን ቆርጦ ፓስፖርትን አንድ ላይ ሰጠ። በቃ ሂጂ አለ። ሄድኩኝ። በቃ ቲኬትና ፓስፖርት ተሰጠ። ተስፋ ቆረጥኩኝ። በቃ ስራ የለም። ኢትዮጵያ መግባት ራስ እውነት እኔ ደስተኛ ነኝ። ስንት ሰው እዛ እየለቀስኩ ኢራብ ጉዳት ስንት ያለ ምክንያት እስር ቤት ገብቶ 6 ዓመት እስከ 2 ወር ያለ ምክንያት ገብቶ በጣም ስቃይ እያዩ ግን እኔ ኢትዮጵያ መግባት ራስ በጣም እኔ እግዚአብሔር
ጌታ ይባረክ። እንኳን እግዚአብሔር ረዳሽ።
በዛው ያለ እናቱ ነው እና ያደገኑ ማለት በጣም በልጅነት ሆነም ስቃይ አይተናል። አሁን የልጅቷ ልጅ ሆና ትምህርቱን አቋርጣ ነው ውጭ ሀገር ሄደችዋ። ከዛ ሰይጣን ያዋጀ ነገር በቃ ነፍሱን አላጠፋም። አንተ ካንተ ጋር አድሮ የእግዚአብሔር ለኢየሱስ።
ክብር ለኢየሱስ።
እኔ ሁሉ ነገር ያገኛል፣ ግን ሰው ልጅ አይገኝም። አንዴ ከጠፋ
ልናገር እኔ በናዝሬቱ ጌታ በኢየሱስ ክርስቶስ ከዚህ ቤተሰብ ላይ ድህነትን ሰብሬዋለሁ።
አሜን። አሜን።
እግዚአብሔር ምድርን እንደ ስጦታ ይሰጣል።
አሜን።
እኔ ወንድሞቼ ምናምን ሁሉ አሜሪካን ሀገር ናቸው ሁሉም family ዎቼ። እግዚአብሔር ግን ይሄን ምድር ሰጥቶኛል። እኔ የማይመቸውን ምድር፣ ሰው የሚሸሸውን ምድር ለእኔ በረከት አድርጎልኛል።
አሜን። አሜን። አሜን።
ይህንን ምድር እግዚአብሔር በረከት ያደርግላችሁ።
አሜን።
በብዙ በረከት ኑሩ።
አሜን።
በብዙ ሀብት ኑሩ።
አሜን።
ከየት መጣ የምትሉት ስኬት ይክበባችሁ።
አሜን።
ይሁን አለ።
ሆነ።
ይህን ምድር እየሰጠኋችሁ ፓስፖርት አታውጪ። ተይ ተከናወኑ።
ስሜ በላይነሽ ነኝ። መጀመሪያ ጌታዬን አመስግኜ ተንበርክኬ ኢየሱስን ላመሰግን ነው። ሃሌሉያ! ውይ ተባረክ የኔ ጌታ። ስሜ በላይነሽ ፍሩሴ ይባላለሁኝ። የመጣሁት ከሆሳና ነው። አገሬ ሆሳና ነው። ልጆቼ እዚህ አሉ እና አንድ ልጅ ደቡብ አፍሪካ አሉ ልጆች። ያ ደቡብ አፍሪካ ያሉ ልጆች ሁል ጊዜ የአንዷ ልጅ ፓስፖርት ይቆረጣል። ፓስፖርት ተቆርጦላት ቪዛ መምጣት እምቢ ይላል። ቱርክ ልትሄድ እምቢ ስል አንድ ልጅ እዚህ ጋር ትመሰክራለች። ቀይ ልጅ ስትመሰክር ለእኔ ከደቡብ ደወሉ። እማ ቁሚ ቁሚ፣ አገሬን ስም እየጠራሽ ቁሚ ቁሚ አሉ። ቀኑ ሰኞ ነበረ ልጅቷ የመሰከረችው። ከዛ ለአገሬ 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 እያልኩኝ በቴሌቪዥን screen ላይ ሆነ። በቃ የልጅቷ የመሰከረችውን ነገርም ተቀበልኩ፣ ከፓስተር የሚወጣንም ተቀበልኩ፣ ተደሰትኩኝ። ሰኞ ቀን ማክሰኞ፣ ትላንትና ማክሰኞ ሳምንት ማለት ነው ልጅቷ የመሰከረችው። ትላንት ማክሰኞ 15 ያ ልጅቷ ተመሰከረች። ትላንት ሰኞ ሳምንት እኔ በቴሌቪዥን አየሁኝ በ screen። ማክሰኞ ቀን ሰኞ ቀን አይቼ ተደስቼ ተቀብዬ ማክሰኞ ቀን የልጄ መጣ። ሃሌሉያ ሃሌሉያ። ያንን የሚያደርገው በ screen ላይ ነው። ስምህን በቃ ስምህን ሁል ጊዜ በጸሎትም በምንም ስምህን ሁሌ ከአፉ የማይለይ ዘሩን የሚባል ልጅ አለ። ሁሌ እሱ ጋር ብቻ ድረሽ የማየ የሚል አሁን የአዲስን እስቲ እንደው ሂጂ ስል አንቺ ምክንያቶችን ፈጥረሽ መሄድ እምቢ ብለሻል። ነገር ግን የአገሬን ጉዳይ እሺ፣ በዚሽ ልጅቷ ላይ የአገሬን ጉዳይ ቆመሽ አውሪ።
አገሬ ነው ስሟ።
አገሬ ናት። አዎ ስሟ አገሬ ናት። በዚህ ጉዳይ ላይ የአገሬን እስቲ የአገሬን ጉዳይ ይዘሽ ቁሚ ያለኝ ይዤ ቆምኩኝ፣ አገኘሁኝ። ስሙ ይባረክ።
አሜን።
ትላንትና ሰኞ ሳምንት መጣላት ፓስፖርቷ። ትላንት ሰኞ ቀን ሄዳ በሰላም ገብታ ስራ ጀምራለች።
የት?
ቱርክ።
አጃካ።
ቱርክ ሀገር ሄዳ እኔ መሰክራለሁኝ መሰክራለሁኝ። በ screen ላይ ነው ሚዛለው ቤት ውስጥ በቃ እየዘለልኩኝ በዛ ሆነ ደግሞ ደቡብ አፍሪካ ሆኖ ዘሪሁን እየዘለለ እየተቀበለ ሁለታችን ተቀባብለን ያሰበነው የተመኘነው ሆኖልናል። ስሚ ይባረክ ልጄ፣ ለአንተ እድሜ ሰጥቻለሁ፣ ለጤንነት ሰጥቻለሁ፣ ለአገር አገሩን ሁሉ አንተ ውረስ።
አሜን።
በ screen የሆነ በ screen የሆነ በእውን አይደለም በእውን አየሁኝ። በ screen ዝም ብዬ ነበር ሆዴን እንደምታደርገኝ፣ ግን እኔ በእውን አይቻለሁ። ዘመን ዘላለም ይባረክ።
አሜን።
ዘመን ይባረክ።
አሜን።
ቤተሰቦች ይባረክ።
አሜን።
ባለቤት ይባረክ።
አሜን።
ተባረክልኝ እና ዘሪሁን የላከ screen ላይ ካላንተ ሌላ ሰው የለም።
የት ያለው ዘሪሁን?
ደቡብ አፍሪካ ነው ያለው።
እሺ።
ሁሌ በቃ ሁሌ ካንተ ስም በምሰራ ነገር ላይ በሚሆነው ነገር ላይ በ screen ላይ እኔ በ screen ላይ እሱን እንዳስቀመጥ አሳይ የማየ ብሎኛል። አሳይ በ screen ላይ ይፈቀድልኝ።
እሺ እሺ። ማይኩ ስጭልኝ ርቾ።
ይኸው ዘሪሁን፣ ይኸው ዘሪሁን።
ዘሪሁን።
አዎ ጸልይልኝ፣ ይኸው ተቀበል፣ ጸልይልኝ፣ አደራውን ተቀበል። የእሱን የሆነ ነገር ሁሉ እንግዲህ አደራውን ተቀብለ ብዙ አጋንንት እሱ ላይ በጣም የሚገዳገድ ነገሮች ስላለ ጥረግና ቤትህን ያሳምርልኝ፣ እንዲያሰፋ ፈልጋለሁ። ይሄን ቤት እንደዚህ እንዲሰፋ ፈልጋለሁ። በሱ ስም፣ አዎ በሱ ስም ይሄ ቤት ዘሪሁን ላይ እግዚአብሔር ብዙ ጠላቶች እያስቸገሩ ነው። ደቡብ አፍሪካ ያው ጠላት ያለ ነው። እነዛ ጠላቶችን እግዚአብሔር አመቻ።
ቆይ እናቴ ልባርከው እባክህ ዘሪሁን። ቆይ እወድሻለሁ።
እሺ እሺ።
ዘሪሁን እኮ አይደለም አሁን የኔ ፎቶ ነው ይሄ።
እኮ ያንተን ፎቶ ሁሌ በቃ screen ኑ ላይ ያንተ ፎቶ ነው እንጂ የማንም የለም። ዘሪሁን የማወጣለሁ ከውስጥ።
አውጪው ዘሪሁን።
Screen ላይ ያንተ ብቻ ሌላ ሰው የለውም። እሺ።
ልባርከዋ ልባርከው። ዘርሽ እዚህ ቤት ያለ ቅባት ያግኘው። ባርኬዋለሁ በኢየሱስ። የእጆቹ ስራ ሁሉ ይከናወንለት። እግዚአብሔር በሚሰራ ሁሉ ድልን ስጠው። ከዚህ በኋላ በጉልበት በኃይል በአቅም አይሁን፣ በእግዚአብሔር ቅባት ይንቀሳቀስ። ይሁን አለ።
ሃሌሉያ።
አሜን። ጌታ ሰምቶሻል።
አሜን።
ተባረኪ።
አሜን።
የሀገሬን ጉዳይ እንደሰማሽ
የሀገሬ ጉዳይ ገብታ ስራ ጀምራለች።
የሀገሬን ጉዳይ እንደሰማሽ ጌታ የዘሪሁንንም ጉዳይ ሰምቶሻል።
አሜን። አሜን።
እንኳን ጌታ ረዳሽ።
አሜን።
ነይ እስቲ ልቀፍሽ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።